ቆንጅዬ ፍቅራችን በረደው፣ ቆንጅዬ ምን ነው ቀዘቀዘው።
ጤና ይስጥልኝ። ስሚዝ ማይሌ ነኝ። ቀደም ሲል ከዚህ በፊት ጉራማይሌ ያለ ሙዚቃ በኢቲቪ ይተላለፍ የነበረው በማዘጋጀት እንዲሁም በማቅረብ፣ ከዛ በፊት ደግሞ ኢትዮጵያን አይደል የመጀመሪያው ዲጄ ነበርኩኝ። ከዛ በመቀጠል ደግሞ የመጀመሪያ የሆነውን አልበሜን ከካሙዙ ስቱዲዮ ሻኩራ ስቱዲዮ ገብቼ ከ4 ዓመት በፊት ማነው እሱ የተሰኘውን አልበሜን ለቅቄያለሁ። እንግዲህ ሙዚቃ የጀመርኩት ከልጅነቴ ጀምሮ ነው። ቤት ውስጥ ሙዚቃ በመስማት፣ ከዛም በመቀጠል በየትምህርት ቤቶች በ high school ዘፍን ነበረ፣ እጫወት ነበር፣ mini media። ከዛ በመቀጠል ነው እንግዲህ ዲጄ የሆንኩትኝ። ዲጄ በተለያዩ ክለቦች፣ በተለያዩ ኤግዚቢሽን፣ በተለያዩ ባዛሮች አጫውቻለሁ። ወደ ሙዚቃው ዓለም እንድገባ inspire ካረጉኝ ሙዚቀኞች መካከል በጣም ብዙ ናቸው የኢትዮጵያ ሙዚቀኞች አቀንቃኞች። ለምሳሌ ጋሽ ግርማ በየነ፣ ዳዊት መለሰ፣ ጌታቸው ካሳ፣ እነሱ inspire ካረጉኝ ከብዙዎቹ በጥቂቱ እነሱ ናቸው። ከመጀመሪያው አልበሜ ማን ነው እሱ ከ4 ዓመት በፊት የወጣው ስራዬ፣ ከዛ በኋላ አሁን በ EP መጥቻለሁ። ከዛ ውስጥ አንዱ የሆነውን አልመጣም ቆንጅዬ የተሰኘው እንግዲህ በቅርብ ጊዜ የሰራሁት ነው። በእርግጥ ዜማው የህዝብ ነው፣ ዜማና ግጥሙ ግን በጣም ደግሞ inspire ያደረገኝ፣ በጣም የምወደው፣ የማከብረው፣ የማደንቀው የጋሽ አበራ ሞላ በጣም ቆየት ብሎ በክራር የተጫወተው ነበር እና ስለዚህ እሱ ዘፈን ነው በጣም inspire ያደረገኝ። ሙዚቃ ማለት እንግዲህ ሙዚቃ ያው ሁሌም እንደሚባለው የዓለም ቋንቋ ነው። ሙዚቃ አንዳንዴ ቋንቋውን ሳይገባን የምንሰማቸው ሙዚቃዎች አሉ፣ ዘፈኖች አሉ። ቋንቋቸው ሳይገባን የምንሰማው ያው ደስ ብሎ በሙዚቃው ተስበን ነው እና ሙዚቃ ያው የዓለም ቋንቋ ነው። ከዛ በተረፈ ደግሞ ሙዚቃ ሲሰራ በጣም ደስ ደስ እያለ፣ ይሄ አንዳንዴ እንዴት ነው ሲከፋንም ደስ ሲለንም የምንሰማው ነገር ነው። Stress relief ነው። በጣም ለምሳሌ ተጨናንቀን ከሆነ ሙዚቃ ስንሰማ ከዛ ጭንቀት ውስጥ የምንወጣበት situation አለ ማለት ነው። ሙዚቃ እንግዲህ በቅርብ ጊዜ እኔ አልበም ስራ ከጀመርኩ ጀምሮ full time የምሰራው ስራ ነው። ግን ያው side business የምሰራቸው አሉ።
ቆንጅዬ በማንዳኛ ትቼ፣ ቆንጅዬ በማንዳኛ ልርታሽ።
በሚቀጥለው ዓመት ማለት ይቻላል ሁለተኛ አልበሜን ጨርሳለሁ። አልመጣም ቆንጅዬ ስራ ላይ EP ላይ የተሳተፉ ሰዎችን መግለጽ እፈልጋለሁ። ይሄ ሙዚቃ produce ያደረገው ቤኪ ማን ነው፣ በረከት ተስፋዝጊ። ከዛ በመቀጠል ደግሞ ወንዴ ማሲንቆ በመጫወት እሱም ተሳትፏል። ከዛ ደግሞ mastering ኡን ደግሞ ሚኪ ሞገስ ቆንጆ አድርጎ ሰርቶልኛል። አንቺ የውበት ኮከብ፣ አንቺ የውበት ጮራ፣ መልክሽ ደም ግባቱ በዓለም ሁሉ አበራ። አልመጣም መቻልኩኝ እኔ አልመጣም መቻልኩኝ፣ ካንቺ የተሻለ ውዴ መቻ አገኘሁኝ።
አልመጣም መቻልኩኝ እኔ አልመጣም መቻልኩኝ፣ ካንቺ የተሻለ ውዴ መቼ አገኘሁኝ።
ሙሉ የሙዚቃውን produce ያደረገልኝ በረከት ተስፋዝጊን ከልቤ ማመስገን እፈልጋለሁ። እንዲሁም እዚህ ሙዚቃ ላይ ተሳትፋችሁት ወንዴ ማሲንቆ፣ ሚኪ ሞገስ በጣም ነው የማመሰግናችሁ። አዲሱ ስራዬን EP አልመጣም ቆንጅዬን በማያ ሙዚቃ ስለሚለቀቅ ተጋበዙልኝ።
ቆንጅዬ ፍቅራችን በረደው፣ ቆንጅዬ ምን ነው ቀዘቀዘው? ቆንጅዬ በሆነው ባልሆነው፣ ቆንጅዬ ባንቺ የምጨነቀው።